ሕይወትን ልንረዳው የምንችለው ወደ ኋላ በመመልከት ነው። ነገር ግን መኖር ያለብን ወደፊት መሆን አለበት። የጸሎት ተግባር እግዚአብሔር ላይ ተጽዕኖ ማሳደሪያ ሳይሆን የሚጸልየውን ሰው ማንነት መለወጫ ነው። ሕይወት የሚፈታ ችግር አይደለም፣ ልምድን የምናዳብርበት እውነታ እንጂ። የመታለያ ሁለት መንገዶች አሉ። አንደኛው እውነት ያልሆነውን ማመን ነው። ሁለተኛው እውነት የሆነውን አለማመን። አንባገነን ሲሞት ግዛቱ ያበቃል። ሰማዕት ሲሰዋ ግን ግዛቱ ይጀምራል። የሆንከውን ያን እውነታዊ ማንነትህን ፊት ለፊት ተጋፈጠው። ምክንያቱም አንተነትህን የሚቀይረው ያ ነውና። እግዚአብሔር ከምንም ነገር ፍጥረትን ይፈጥራል። ይህ ድንቅ ነው። አዎን፣ በእርግጠኝነት። ነገር ግን አሁንም የበለጠ አስደናቂ የሆነውን ያደርጋል። ቅዱሳንን ከኃጢአተኞች ይሰራል። ለማመን በጣም ከባድ የሚሆነው ለመታዘዝ በጣም ከባድ ስለሚሆን ነው። መሰልቸት የክፋት ሁሉ ስር ነው። ራስን ለመሆን ተስፋ ቆርጦ አሻፈረኝ ማለት። ያለ ፍቅር መኖር አይቻልም። ደስታ ለተስፋ መቁረጥ ትልቁ መደበቂያ ቦታ ነው። እያንዳንዱ ሰው ምን ያህል መስራትና ማድረግ እንደሚችል እንደመረዳትና እንደማወቅ የሚፈራው ምንም ነገር የለም። ፍንጭ ወይም ምልክት መቼ በህይወታችሁ እንደሚመጣ ማወቅ በህይወት ውስጥ በጣም አስፈላጊ ነው። አይ ምንም አይደብቅም፣ አዎ ግን በቀላሉ ማታለያ ሊሆን ይችላል። ማንኛውም የአእምሮ እንቅስቃሴ በእምነትና በጥርጣሬ የተሞላ ነው፣ ግን አወንታዊ እምነት ነው። አስተሳሰብን የሚደግፍና የሚያስቀጥል እንዲሁም ዓለምን በአንድ ላይ የሚያሰባጥር ነው። በፍጹም ራስህን አታታልል። ከሁሉም አታላዮች ይልቅ ራስህን ፍራ። ስራ ከባድ መሆን አለበት። አስቸጋሪውና ከባድ የሆነው ስራ ብቻ ነው ጽኑ ልቦችን የሚያነሳሳው። ለህይወት አስፈሪው ክስተት ብቸኛው ብልሃታዊ ምላሽ በእርሱ ላይ መሳቅ ነው። አሁን ያለው የዓለም ሁኔታና አጠቃላይ ህይወት ታሟል። ለዚህ መፍትሄው ዶክተር ብሆንና ምክሬን ብጠየቅ ታዲያ ዝምታን ፍጠሩ ብዬ እመልስ ነበር። መሰረታዊ የሆነ ነገር መናገር የሚችለው ዝም ማለት የሚችል ሰው ብቻ ነው። ፍላጎትን ከማጣት ይልቅ በፍላጎት ውስጥ መጥፋት የተሻለ ነው። ብዙ ጓደኞች ከሌሉህ ይህ ማለት ብዙ የህይወት ተሞክሮዎችን አካብተሃል ማለት ነው። ህይወት በመኖር ብቻ የምታገኛቸው የራሷ የሆኑ ድብቅ ኃይሎች አሏት። ታላቅ የሚያደርገኝ የተደረገልኝ ሳይሆን የማደርገው ነገር ነው። ለችግር እና ለፈታኝ ነገሮች የተጠሩት ጽኑ ልቦች ብቻ ናቸው። የተረዳኸውን ያንኑ ትሆናለህ። አንድ ሰው ራሱን በገደበ ቁጥር የበለጠ ብልህ ይሆናል። እውነት ይህንን ወይም ያንን የማወቅ ጉዳይ ሳይሆን በእውነት ህልውና ውስጥ የመሆን ጉዳይ ነው። ጀግንነት ብቸኛው የህይወት መለኪያ ነው። የእኔ አመለካከት ሙሉ በሙሉ የራሴ ነው። በማንም ላይ አልጭነውም።
እናም ለመለወጥም ማንኛውንም መልካም ያልሆነ ግፊት አልቀበልም። እንግዲህ አድማጮች፣ ለዛሬ ይዤላችሁ የመጣሁት ይህንን ይመስል ነበር። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩ፣ በሌላ ጊዜም የሚጫኑ ቪዲዮዎች እንዲደርሷችሁ ደግሞ የደውል ምልክቱን መጫን አትዘንጉ። ለዛሬ በዚህ እንሰናበታለን። ቸር ሰንብቱ።